በሰላም ወጥተን በሰላም የምንገባበት፣ ምንም ነገር ሳይጎልብን በሰላም በፍቅር አብረን የምንኖር ዓመት ያድርግልን። ስለዚህ የሚቀጥለው ከቅድም ጌጤ እንዳለችው ዛሬ በጥቃቅን ነገሮች እየተረዳችሁ ነው። ነገ ከነገ ወዲያ ደግሞ የሚቀጥለው ዓመት ደግሞ እናንተ ከተረጂነት ወደ ረጂነት እግዚአብሔር ያሸጋግራችሁ። እግዚአብሔር እንግዲህ የማያደርገው ነገር የለም። እናንተም ጥሩ ደረጃ ላይ እንደምትደርሱ ባለሙሉ ተስፋ ነኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ሰላም በየዳር ድንበሩ ላሉት የመከላከያ ሰራዊት፣ ለአማራ ፋኖ ሚሊሻዎች፣ በሁሉም ክልል ላሉ ሚሊሻዎች፣ የዚህ የኢትዮጵያ ሕዝብ ደህንነት፣ ጤንነት በሰላም ወጥቶ በሰላም እንዲገቡ ደጀን ሆኖ ለሚጠብቁ እግዚአብሔር ሰላምና ጤና ይስጣቸው። 2015ን ከሁሉም ነፃ ሆነው እነሱ ከቤተሰቦቻቸው ያሉትን 2015 ያሉትን በዓላቶች በአንድነት ከነቤተሰባቸው ጋር የሚያከብሩበት ዓመት እንዲሆንልን እግዚአብሔርን እንለምናለን። ሰላም ለሁላችሁም፣ ፍቅር ይስጠን፣ ሰላም ይስጠን፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
በዛሬው ዕለት ያየሁት ልብ የሚነካ የሚያስደስት ነው። እዚህ ጋር የተሰበሰቡ ሁሉም ለአንድ ነው፣ ለመርዳት ማለት ነው። ቢዘገይም ደርሰውላችኋል እና የወደፊቱ ደግሞ የበለጠ ይሆናል ተስፋ አለኝ። ሁላችንም ለአንድ ዓላማ እስከሆነ ድረስ እዚህ ጋር የተቀመጥነው የቆምነው በአንድነት ደግሞ እንደ ችቦ ማለት ነው። ችቦ ጭራሮ አንዱ ብቻውን አይነድም። አንድ ላይ ሲሆን በደንብ ብርሃን ይሰጣል። እነዚህ ችቦዎች ደግሞ ለእናንተ ብርሃን እንዲሁም ደግሞ ለሚቀጥለው የሚሆኑ ናቸው። ያየሁት ነገር በጣም ደስ ብሎኛል። የምታደርጉት ታዲያዱን፣ አንጋፋውን ሁሉንም መጥራት እና አንድ ከሆንን እንሰራለን፣ አንድ ከሆንን ደግሞ እንሄዳለን። ይህንንም አሁንም በድጋሚ አደራ የሚሰጠው እዚህ ጋር ላላችሁት ነው። ብቻችሁን መንደድ አትችሉም እና ወደ መንግስት ይህንን አያውቅም። ብዙ ቤታቸው ይቀርባሉ። እነሱንም ሰብስበን እና አንድ ሆነን ነገ ትልቅ ደረጃ እንደምትደርሱ ተስፋ አለኝ። ሁለተኛ እነዚህ ሰዎች አገር ሲያስጠሩ ባንዲራ ሲያውለበልቡ የኢትዮጵያ ሕዝብ በሙሉ ነው እዚህ ተደስቶ አደባባይ ሲሮጥ የነበረ፣ በቤቱ ሲዘል የነበረ። የግድ ሯጭ መሆን የለብንም እነዚህ ሰዎች ለመርዳት ወይም የግድ ስፖርት እንትን አለ፣ ባለሀብቶች አሉ፣ ጥሪ ማቅረብ ትችላላችሁ። ይህ ሚዲያ ነው ለሁሉም ለኢትዮጵያ ሕዝብ ሁሉ አንድ ብርም ቢሆን ዋጋ አለው ሲሰበሰብ እና ለኢትዮጵያ ሕዝብ ሁላ ነው ጥሪ እኔ የምለምነው። ሁላችሁም ጓደኞቻችሁን ፈልጉ። እናንተ ብቻ አይደላችሁ፣ ሌሎች ቤት የቀሩ አሉ፣ የታመሙ አሉ፣ የተረሱ አሉ። አሁንም ሴት እህቶቻችን በቤት የቀሩ አሉ እና የምታውቋቸው ፈልጓቸው፣ እንሰባሰብ። እኛም ወደ እናንተ ነው የምንሄደው። ስለዚህ የእናንተ መደራጀት የእናንተ መደሰት ነገ ለእኛ መንገድ ነው። ስለዚህ እናንተም እነዚህ ሰዎች አግዟቸው፣ ብቻቸውን አይደለም። የሚሰጣቸውን ትንሹን ካመሰገን ትልቁ ጋር እንደርሳለን። ስለዚህ እነዚህ የቤተሰብ ጊዜያቸውን፣ ኑሯቸውን፣ ገንዘባቸውን የሚያደርጉት ለእናንተ ነው። ስለዚህ እናንተ ደግሞ ጉልበት ሆኗቸው አጥር ሆኗቸው እና ብዙ ነገር መስራት ይችላሉ። ነገ ይሄ ግቢ የኛ ሊሆን ይችላል። መሰባሰብ አለ።
መተን የውስጣችንን የምናወራበት፣ መተን ያለፈው ገጠመኞቻችንን ደስታም ይሁን ሀዘን የምናካፈልበትን መድረክ ሊፈጥሩላችሁ ስለሚችሉ እንተባበር ነው። አመሰግናለሁ።
ሁላችሁ ብዙ መከራ አብረን ያሳለፍነው እንዴት ነበር? እኛ እኮ ሮጠን ሽልማቱን በክብር እንዲሰጡን ስንለምናቸው ሽልማቱን ከመድረኩ በስተጀርባ ሲሰጡን አልነበረ? ለምን? ስለምንናቅ፣ ስለናቁ ነው። ያ ሁሉ ታልፎ ግን ዛሬ ከዓለም አቀፍ መጥተው ፊታችሁ ሆኖ እየረዷችሁ ነው እና ለዚህ ያበቃን አምላክ እግዚአብሔር ይመስገን። እኔ በእውነቱ ስለ እናንተ ስናገር አንዳንዴ እምባ ያመጣል። ከአንድ ውድድር ወጥተናል። የወጣንበት ምክንያት ምንድን ነው? ክብራችን ስለነበር አንወዳደርም። አንጋፋ 21 ኪሎ ሜትር፣ አንጋፋ 10 ኪሎ ሜትር ሮጦ 50 ብር አንቀበልም ያለበት ጊዜ አለ። ከዛም አልፎ የሚሰጠንን ከመድረኩ በስተጀርባ አይሁን ብለን ውድድሩን ያቆመው ውድድር አንድ አሁን ሰው የሚባል። ስለዚህ እግዚአብሔር የተመሰገነ ይሁን። ዛሬ ተከብረናል። ከዚህ የበለጠ ደግሞ ለመከበር ምንድነው መሆን ያለብን? እጅ ለእጅ ተያይዘን ማህበራችሁን እንድታጠነክሩ ከፊታችሁ ያለው እኔ በእውነቱ ነው እነ ሻምበል እሸቱ ቱራ እና አበበ መኮንን እዚህ ከፊታችን ያሉ አንጋፋ አትሌቶች አገራዊ ጥሪ በምንጠራበት ቦታ ላይ ቱታቸውን ለብሰው ጭቃ እየገቡ እኛን እያስከበሩ ነውና እውነቴን ነው። እኔ እንደ አባታቸው ሆኜ እነሱ እንደ ልጄ ሆነው እየታዘዙልኝ ነውና አመስግኑ። አዎ፣ ወጣ ሲል ደግሞ አትሌት አለማየሁ ሙላት የት አደራችሁ? የት ዋላችሁ? አንጋፋ ምን ችግር ገጠመው? የተራበ ማን ነው? ፎቶ ሁሌ እናንተ ላይ ያለ። ትዝ ካላችሁ በቅርቡ የ176 አንጋፋ አትሌቶች የ6 ወር ክፍያ ከፍለዋል። ወራዊ ክፍያ ከፍለዋል። ባለፈ እንደዚሁ ለዓመት በዓል ለ10 ሰው የአንዳንድ ሺህ ብር ሽልማት ልኮላቸዋል። ዛሬ ደግሞ ከዚህ መቅረት የለብኝም ብሎ በባለቤቱ ስም 7,000፣ በራሱ 10,000፣ 17,000 ብር ልኮላቸዋል። ስለዚህ አሁን ማን አላችሁ እናንተ? አጋዥ አላችሁ ማለት ነው። አባት አገኛችሁ ማለት ነው። ከዚህ በፊት ስናለቅስበት የነበረው፣ ስንጮህ የነበረው ምንድን ነው? እዚህ ቦታ ለመድረስ ነው። እንዲሁም የአዲስ አበባ ወጣቶችና ቢሮ በሄዱበት ቦታ ጌጣቸው ነው። የእውነት ነው። የአዲስ አበባ ወጣቶችና ቢሮ በሄዱበት ቦታ ላይ ቱታ ለብሰን ከእነሱ እንዳንለይ ከፍተኛ አስተዋጽኦና ከፍተኛ እገዛ እያደረጉ ነው። ያለፈው ዓመት በዓል ለትላልቅ አንጋፋ አትሌቶቻችን ጋራ ጋራ የሚያክል ሙክትና ጋራ ጋራ የሚያክል ዶሮ ሰጥተውልን ባለንበት ቦታ ወደፊት መጥተን በዓለም ደረጃ እንድንታወቅ የአዲስ አበባ ወጣቶችና ቢሮ ከፍተኛ እገዛ እያደረገልን ነውና አመስግኑ። በመቀጠል አረንጓዴ ጎርፍ የእናንተ ልጅ ነው። አረንጓዴ ጎርፍ በእናንተ ላይ ነው የተመሰረተው። አረንጓዴ ጎርፍ የእናንተን ስቃይ የእናንተን ቁስል አይቶ ነው። ቆስዬ እነዚህን ሰዎች አበላቸዋለሁ፣ ተርቤ እነዚህን ሰዎች አጠግባለሁ ብሎ የተነሳው። እውነቴን ነው። በእያንዳንዱ ዓመት በዓል አረንጓዴ ይራባል እንጂ እናንተ አትራቡ። አሁን እናንተ እዚህ የምትታዩት ትንሽ ናችሁ። የበለጠውን ደግሞ የኢትዮጵያ አንጋፋ አትሌቶችና ዓለም አቀፍ የኢትዮጵያ አትሌቶች እኛም እናንተን መርዳት አለብን ብለው አጥግበዋቸው ወደ ቤታቸው ሸኝተዋል። እናንተ የቀራችሁ ናችሁ እና ይህን ያህል ከታሰብ ሌላ ምንድን ነው የምንፈልገው? ይህን ያህል ካሰቡን ይሄን ደግሞ ከታሰብ የትናንትናው እንባችን ተጠርጓልና ከዚህ በበለጠ ደግሞ ለመስራት አደራችሁ። እኔ እዚህ ውስጥ ፈረንሳይ ሀገር ነው፣ 100 ኪሎ ሜትር ሮጦ 5 ቀን ነው 6 ቀን ለራሱ ያላወቀ ሰው አለ። በማስተር ማለት ወይም ደግሞ በአንጋፋ አትሌት እንዲህ ስናያቸው ሁሉ 100 ኪሎ ሜትር ራሱን የሳተ አንጋፋ አትሌት። ስለዚህ እንደነዚህ አንጋፋ አትሌቶች እኛም ወደፊት እያወጣን ነው፣ እናንተም እየታያችሁ ነው። ለሚቀጥለው ዓመት በዚህ ሳይሆን የራሳችን አዳራሽ ቢሮ አልነበረንም፣ ታውቃላችሁ። የት ነበር ጠቅላላ ጉባኤ የምናደርገው? ባርኔሮ ሜዳ። እኔ አደራ ብዬ የምነግራችሁ ምንድን ነው፣ እነዚህ ሰዎች እናንተን አክብረው ነው የመጡትና ከዓላማችሁ ወጣ እንዳትሉ። ከዚህ በፊት የነበረብንን ባህሪና ሀሳብ ትተነዋል። አሁን ምን እያለ ነው? ምንድን ነው ማህበራችን ብለን እንደምንንቀሳቀስ ተስፋ አድርጋለሁ። ዓመቱ የሰላምና የብልጽግና ዓመት ይሁንልን። ለእኛ ሲል በድንበር ላይ የሚቆስሉ መከላከያ እግዚአብሔር በድል ወደ ሀገራችን እንዲመለስ ያድርግልን። ለሚመጣ በሰላም እንድንገናኝ ዓመት በዓሉ የሰላም ይሁን። አመሰግናለሁ።
የሚሰራን ሰው እናመሰግናለን። የሚሰራን የማይሰራውን ሰው የምናመሰግንበት ምክንያት አይኖረንም። ያለፍንበት መንገድ ብዙ ስለሆነ፣ ስለዚህ እነዚህ ጓደኞቻችን የዛሬ ዓመት ጦርነት ነው አልተገናኘንም። የሰሜኑ ጦርነት፣ ከዛ ኮሮና ነበር። ከዛ ምንድን ነው የመጣው? ድርቅ መጣ ተብሎ ሁሉም ስንበታትን ነበር። ዛሬ ደግሞ የተሻለ እየሆነ መጥቶ ልንገናኝ ችለናል። አንነጋገርም ነበር ኢትዮጵያውያን እኛ እንኮራረፋለን። ለማን እንደምንኮራረፍ አናውቅም። መጨረሻ ደብዳቤ ጽፈን ቁጭ ብለን ስንነጋገር ችግራችንን ፈታን። አሁን እንደዚህ አይነት ውብ ነገር አለ። ይቀራል። ሀገራችን ውስጣችን ያለ ውሸት ያለ ምቀኝነት ያለ ተንኮል አልወጣም፣ እናስወጣዋለን ለሚመጣው ሀገር። ስለዚህ አሁን ሶስት አሁን ኤልፌ ስለሚታይ ልሰጣት ነው። የመዝጊያ ንግግር ያደርጉና ሶስት ሽማግሌዎች ይመረጡና በሶስት ሽማግሌዎች ምርቃት ተደርጎ በዓላችን ፍጻሜ ይሆናል። እኔ አንድ ኖሮ አርዳለሁ።
አመሰግናለሁ። እንግዲህ እግዚአብሔር ለዚህ ላበቃን አሁንም እናመሰግነዋለን ፈጣሪያችንን። ሁሉንም ነገር ብለዋል እንግዲህ ጓደኞቼ። የምለው ነገርም የለኝም። አሁን ያለነው ነገር ያው ብዙ ሆነ አይደለም፣ ቅድም ብለናል። ለመተሳሰብ እንደው ለመተጋገዝ ብቻ ሳይሆን ለመተሳሰብና አለን ከጎናችሁ ነን ለማለት ነው፣ ለሞራል ነው እንጂ ይጠቅማችኋል ተብሎ አይደለም። ግን ወደፊት ደግሞ አሁን ይሄ እርዳታ አይደለም፣ መተጋገዝ ነው፣ መደጋገፍ ነው እንጂ እንደ እርዳታ አይደለም። እንዳይሰማችሁ ይሄ የማሳስበው አንድ ጉዳይ ነው። መርዳት ሳይሆን መተጋገዝ፣ መደጋገፍ ነው የሚባለው እና እንዳይሰማችሁ። ወደፊት ግን ከዚህ ወጣ ብለን ቅድም ኤልሻ ብላለች፣ የራሳችሁ ገቢ ኖሯችሁ በራሳችሁ በደንብ ሆናችሁ በዓሉን ሁሉንም ነገር የራሳችሁ ኑሮ እንድትኖሩ ብዙ ጥረት እያደረግን ነው። እግዚአብሔር ደግሞ ያሳካልናል። አይዟችሁ፣ ሀገራችንን ሰላም ያድርግልን ፈጣሪ፣ ኢትዮጵያን ይጠብቅልን፣ አንድ ያድርገን። ይሄ ውስጣችን ያለው ሁሉም እንደየአመለካከቱ እንደየመልኩ የምናስበውም የተለያየ ስለሆነ አንድ አድርጎ መጥፎ ነገር ከውስጣችን አውጥተን ጥሩ ነገር ወደ ራሳችን አስገብተን ጥሩ ነገር ወደ መሬቱ እንድናውል እግዚአብሔር ይርዳን። ከተንኮል ከምቀኝነት እግዚአብሔር ይሰውረን፣ አንድ ያደርገን። በዓሉን የሰላም የፍቅር የደስታ ያድርግልን።
ምርቃት ተቀበሉ።
እሺ፣ በጣም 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 ደስ ብሎኛል። እውነት ለመናገር በዛሬው ዕለት የዋልንበት ውሎ መጀመሪያ መሰረት ያለው ቤት እስከ መጨረሻው ድረስ ያማረ ነው። መሰረቱ ቀደም ብሎ ተጥሏል። አሁን አዲሱ መሰረት ላይ ነው ያለነው። አዲሱ መሰረት ላይ ስንኖር አዲሱን ልብሳችንን መጀመሪያ የነበረውን የተንኮል ካባ አውልቀን ጥለን አዲሱ በሚመጣበት ዘመን ለዛ ለዘመን ብቻ መታገል እንጂ የሌላው ቂም በቀል ምናምን ወደዛ ወደ አሽቀንጥረን ወደ ገደል መጣል ነው። አንድ ሁለተኛ ደረጃ ደግሞ ባለፈው ያው ኮሚቴ ነው ምንድነው በሽታ መጥቶ ነበረ። እንኳንስ ልንገናኝ ይቅርና እርስ በርሳችን እንኳን ለመተያየት ምን አይነት እንጸያየፍ ነበር። እግዚአብሔር የተመሰገነ ይሁን። እስመ አልቦ ነገር ዘይሳነው ለእግዚአብሔር ነውና ያን ሁሉ ካፋችን መለጎማችንን ልጓሙን አውጥቶልን እንደ ልባችን ለመናገር እዚህ ደረጃ ደርሰን ቁጭ ብለን እናወራለን፣ እንጫወታለን። ሁለተኛ መልካሙ ይሄ አረንጓዴ ጎርፍ ጠቅላላ በሙሉ በጣም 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 በየዓመቱ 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 እኛን የኢትዮጵያ አንጋፋ አትሌቶችን እሱ ብቻ ሳይሆን እነ ኮማንደር ደራርቱ ቱሉ ሳላነሳ የማላልፈው ያደረገችልን ውለታ ስሞት ነው እንጂ የሚረሳኝ እያለው በምንም አይነት አልረሳውም። ከዛም ደግሞ እነ ኮማንደር ጌጤ ዋሚ አይዟችሁ እኛ አለን ከጎናችሁ እያለች ከዛም ከዛም ሌሎች ሌሎች ብዙዎች እኛን ያልደገፈ እኛን ያልደገፉ ከውጭ ሀገር ጭምር የሉም። ውጭ ያሉትም ለእኛ ለኢትዮጵያ አንጋፋ የሚለፉትን የኢትዮጵያ አምላክ እቅፍ ድግፍ አድርጎ እዛው ባሉበት ጤንነታቸውን ሰጥቶ ያኖርልን። እኛም ደግሞ እዚህ ላለነው ፍቅር ነው ዋናው፣ ፍቅር ነው፣ ገንዘብ አይደለም። ገንዘብማ ብዙ ገንዘብ ተው፣ ወደ ሌላ አልገባም። ገንዘብማ ገንዘብ ሰው ገንዘብን ሰራው እንጂ ገንዘብ ሰውን አልሰራም። ገንዘብን ሰውን አልሰራም። ታዲያ እኛ በፍቅር ስንኖር ነው አሁን ደስ ማለቱ እንደዚህ ቁጭ ብለን ማማሩ ያሁን ያው ሁሉ ተበታትነን የነበርነው በአንድ ተደምረን አቤት ደስታው፣ አቤት ደስታችን። አሁንም ደግሞ ልባችን እንደተደመርን ልባችንን አንድ አድርጎ ለሚመጣው ላለፈው ክረምት ቤት ስለማይሰራ ለሚመጣ ነውና ያንን የሆድን በሽታ ምናምን ጥርግርግ አድርጎ የሆድ በሽታ ማለት ቂም በቀል ነው፣ ዘረኝነት ነው። ይሄ ከሌለ ይህ ማህበር የኢትዮጵያ አንጋፋ ማህበር በውጭ ከባድ ስሙ ይህ ነው የማይባል ነው። አሁንም እድሜ እኛን ለሚያስቡ እኛን ለሚረዱ በእነሱ ስም በእነሱ አስተዋጽኦ እዚህ ደረጃ ደርሰናል። ተረስተን ነበረ። ማንም ያስታወሰን ነገር የለም ነበረ። ወደፊት እገልጸዋለሁ በቆንጆ ጽሑፍ እናንተ ጋር አቀርባለሁ። ድርሰት አለኝ። ያም እንዲያዝልኝ። ከዚህ በተረፈ ማነው አጠር ባለ መልኩ እናንተን አላንገላታም። የኢትዮጵያ አምላክ ሰላም ያድርጋችሁ። የኢትዮጵያ አምላክ ሰላም ያድርጋችሁ። የኢትዮጵያ አምላክ ሰላም ያድርጋችሁ። ፍቅሩን እንደ ሸማ ያላብሳችሁ። ፍቅሩን እንደ ሸማ ያላብሳችሁ። ሰው ይውደዳችሁ፣ ሰው አይጥላችሁ። ጎረቤት አፍቅራችሁ፣ ሰው ይውደዳችሁ። ሰው የወደደው ሰው እግዚአብሔር እንደወደደው፣ ሰው የጠላው ሰው ደግሞ እግዚአብሔር እንደጠላው ነውና እግዚአብሔር ከእናንተ ጋር አይለይ። እግዚአብሔር ከእናንተ ጋር አይለይ። በውጭ በጠረፍ ያሉትን እኛን የሚጠብቁን ዳገት ቁልቁለቱን መከራ አይተው በአሁኑ ደረጃ በአሁኑ ወቅት ለሚታገሉ ትግሉን ኃይሉን እሱ ባለቤቱ እግዚአብሔር ይስጥልን፣ ያጠንክርልን፣ ያበርታልን። እኛም ሀገራችንን በዓለም በደስታ በፍቅር በአንድነት በክፉ የሚያዩን ሁሉ ያንን እስኪ ልቦና ሰጥቶት ወደ ሰላም መንገድ ተመልሰው ኢትዮጵያን በአንድ ዓይን በአንድ ፍቅር በአንድ አንጀት በመደመር ለማየት ያብቃን። ከኔ
በጣም አመሰግናለሁ። ይሄ አረንጓዴ ጎርፍ በ2013 የተመሰረተው መሰረት ያ ሲመሰረት ራሱ አንዱ ነበርኩና ሕይወቴ እንዳለ ይህ ማህበር በጎ አድራጎት በመመስረቱ ከልብ እግዚአብሔርን ላመሰግን እወዳለሁ። ከዚህ በመቀጠልም ለዚህ ላበቃን አምላክ፣ ለዚህ ያላደረሰን አምላክ፣ ላሉትም ሕይወታቸው ላለፈው እግዚአብሔር ነፍሳቸውን ይማር። እዚህ ላሉትም ደግሞ ወንድሞቻችን እህቶቻችን ቆሞ ላደረጉልን መስተዋጽኦ ለእነሱም ክብር ምስጋና ይግባቸው። ብድሩን አይጡት። እግዚአብሔር ብድራቸውን ይክፈለው። ሀገራችንን ሰላም ያርግልን። ሀገራችንን ሰላም ያርግልን። ሀገራችንን ሰላም ከሌለ መንቀሳቀስ አይቻልም። ሰላም ከሌለ ምግብ ቤት የሌለው ሰላም ያስፈልጋል። በሄድንበት ቦታ ሁሉ በልቦናችን በሆዳችንን ፈጣሪያችንን ማመስገን ይገባናል። እዚህ ላይ ማህበርተኞቻችን ደግሞ ጽናቱን እንዲሰጣችሁ እመኛለሁ። ምክንያቱም እናንተ እኛ ለምን ያቆማችሁ? እናንተ ከጎናችን ካልሆናችሁ፣ እናንተ በየቦታው የምትበታተኑ ከሆነ ስራችንን እየተበታተናል። ከዚህ በፊት ያሳለፍነው ነፍሳቸውን ከነንጉሴ ሮባ ጀምሮ አቋቁመን እዚህ ጋር አሁን የፈረሰውን ደግሞ ላቋቋሙት በተለይ ወገኔ ይበልጣል ኃይሌ ቆርጦ እነሱን ከልብ አመሰግናለሁ። እግዚአብሔር ከእነሱ ጋር ይሁን። አሁንም እግዚአብሔር ክብር ይስጥን፣ ሰላምና ጤና ይስጥን። ማከበሬታ እግዚአብሔር ይባርክልን።
እሺ፣ ይቅርታ ትንሽ ራሴን አሞኛል፣ ይቅርታ እየጠየቅኩ በመጀመሪያ ደረጃ እንደምን አላችሁ? እንደምን አላችሁ? ለዚህ ሰከንድ፣ ለዚህ ደቂቃ፣ ለዚህ ሰዓት ላደረሰን እግዚአብሔር ምስጋና ይግባው። እንግዲህ እንደምታዩት ይሄ አረንጓዴ ጎርፍ በጣም ብዙ ነገር እየደረሰበት ነው እየታገለ ያለውና እኛም መሰል ደግሞ ከጎኑ ሆነን ጠቅላላ እዚህ ጋር የምታዩን ሳክ የምታዩን በሙሉ ከጎኑ ይዞ ምንም የሚያፍርበትና የሚናደድበት የሚበሳጭበት ነገር የለም። ልጆቹም የተጠየቁትን እዚህ ጋር የምታዩዋቸው በሙሉ ከጎኑ ተሰልፈው ለዚህ ክብር በቃ ማንም አይደለም እዚህ ጋር ያደረሰን ያቀረበን፣ ለዚህ ክብር ላደረሰን ትልቅ ምስጋና እግዚአብሔርን እለምንለታለሁ። እናንተም እግዚአብሔርን ለምኑለት፣ ምስጋና ይግባው። ስለዚህ አገራችንን ሰላም ያርግልን። አገር ሰላም ሲሆን ነው። በመጀመሪያ ደረጃ አገራችንን ሰላም ያርግልን፣ ሰላም ያርግልን። እናንተንም ሰላም ያደርጋችሁ፣ እኛንም ሰላም ያደርገን። እንቀጥልበታለን፣ እንገፋበታለን። እናመሰግናለን።
እንደምን ዋላችሁ? እንደምን ዋላችሁ? እንኳን እናንተን ለማየት ጓደኞችን፣ እህቶችን፣ እናቶችን ለማየት ያብቃን አበቃኝ። እንግዲህ እናንተ ታውቃላችሁ፣ እኔ እዚህ መቆም አይገባኝም ነበረ። ችግሬን ታውቃላችሁ። ብዙ ደረጃ ላይ እንደነበርኩኝ ቤቴ ፈርሶብኝ ነበረ። እናንተ እንደሰራችሁልኝ እቆጥረዋለሁ። ቶሎ ነው እንደ እናት ቶሎ ነገርኩኝ ለወገኔ። ቶሎ የደረሰልኝ ስንት ሺህ ብር ክፈል ተብዬ እናንተ ትንሽም ቢሆን 10ም አዋጣችኋል፣ 50ም 100ም ብር አምጥታችኋል እዛ ሆስፒታል። እኔ ግን እናንተ ስታዋጡ ስትመጡ አንዳንዶቻችሁ ነው እንጂ ነፍሴን አላውቅም ነበረ። እና ባጭሩ ደክሟቸዋል ወንድሞቻችን እህቶቻችን። ለዚህ ላበቃኝ አምላክ በመጀመሪያ ምስጋና ይግባው። ከዛ ባሻገር ይሄንን እሳቸው ተናግረውታል። ይችን ማህበር እንዴት ብለን እንዳቋቋም እግዚአብሔር ነው የሚያውቀው። ከዛ ባሻገር ደራሹ አረንጓዴው ደረሰልን፣ እነ ደራርቱ ደረሱልን፣ እነ ጌጤ ደረሱልን። አይደለም እንዴ?
አሁንም ወርቅ ያርጋችሁ። ስማ፣ ተበታትነን ነበርኩ በየጫካው በየጫካው። ስለዚህ አሁን ነገር ቢበዛ ባህያ አይጫንም እንደተባለው እንኳን ደረሱልን። እኛ ተበታትነናል። አሁን ምንድን ነው ሰው የሆነው? ምንድን ነው ሰው የሆነው? እንዴት ተበታተንን? ሰሞን በየቦታው የወደቁ፣ በየጫካው ቤታቸው የማይታወቅ፣ ምን እንደደረሱ፣ በረንዳ ላይ እንደነበሩ፣ ምንድን ለሰው የተኙትን ሁሉ ያው ያላቸው ሰጥተው አይደለም እንዴ? አሁንም ምስጋና ይደርሳል። ከዛ ባሻገር ምንድን ነው አሁን ባጭሩ ቢሆንም እኛ የምንቆመው፣ የምንሮጠው፣ የሚሮጡት ይኸውላችሁ አገራችን ብለው አይደለም የመጡት እዚህ፣ አገራቸው ስለሆነች ነው። እንደገና አገራቸው ተመጡ በኋላ የእኛን ድምፅ ሰሙ። ይኸው መጥተዋል። አሁንም ይጨምርላቸው፣ አጨብጭቡላቸው። እኛስ እዚች ውሃ ትኩስ ውሃ እየበላ እንትን እየጠጣን ትኩስ እንጀራ እየበላን ነው። ልጆቻችን፣ ወንድሞቻችን፣ አባቶቻችን እዛ የምናውቀው ቦታ አንድ ኮዳ እየተካፈሉ ነው። ያችም አንድ ኮዳ ክዳን አትገኝም ይሆናል በአሁኑ ሰዓት። እና ልብ ለሌለው ልብ ይስጠው፣ አይደለም እንዴ? ልብ ለሌለው ደግሞ የራሱ ጉዳይ። አገራችን ሰላም ትሁን። ክብር ይስጣ ለኢትዮጵያ። እናንተንም እግዚአብሔር ይስጣችሁ ወንድሞቼ፣ እግዚአብሔር ያኑራችሁ። እንደዚህ ሰብስባችሁ በአሁኑ በተጨናነቀበት ሰዓት ለእኛ ስለደረሳችሁልን እግዚአብሔር ይድረስላችሁ። አይለየን፣ አይለየን። አገር ሰላም ትሁን።
እናመሰግናለን። አንድ ጊዜ ደግሞ እናንተ ወደዚህ ትመጡ።